ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል እግዚአብሔር ጸጋና ምሕረት በያላችሁበት በመሆን ከእኛ ጋር የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል እግዚአብሔርን የምታመልኩ ጸጋና ሰላም በጌታ በኢየሱስ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍል በማንበብ የዛሬውን መልእክት ደግሞ እንሰማለን። እንደምታስታውሱ በትናንትናው ዕለት በነበረን መርሃ ግብር በማቴዎስ ምዕራፍ 6 ከቁጥር 19 እስከ 24 ባለው ክፍል ጌታ ኢየሱስ ክርስቶስ ልባችን ገንዘባችን ባለበት እንዲሆን በሰማይ ስለምናከማቸው ሀብት ወይም ደግሞ ስለሚኖረን መዝገብ እንዲሁም ደግሞ በሁለት ጌቶች ግዛት ስር መሆን ስላለመቻሉ ገንዘብና እግዚአብሔርን እኩል ማክበር ስላለመቻሉ ያስተማረውን ትምህርት ተመልክተናል። እንግዲህ ከዚህ ከቁጥር 19 እስከ 24 ከተጻፈው የተማርነው ትምህርት በዋናነት ዓይኖቻችን ለመንፈሳዊውና ለሰማያዊው እውነት የተከፈቱ እንዲሆኑ የሚያስችል፣ ሰው እይታው ከተበላሸ፣ ግንዛቤው ከተበላሸ ሁሉ ነገሩ ስለሚጨልም ይሄንኑ ሁኔታ የሚያስገነዝብ ትምህርት ማስተማሩን ነው የተመለከትነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣ የሕይወት ብርሃን ነው። ዮሐንስ ወንጌላዊው በምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ድረስ በተናገረው በተለይም በመጀመሪያው አንቀጽ ላይ ወደ እውነተኛው ብርሃን ለዓለም ሁሉ የሚያበራው ብርሃን ወደ ዓለም መምጣቱን ነግሮናል። በዚህ እውነት ውስጥ እንደምናስተውለው እንደገና ምዕራፍ 8 ዮሐንስ ወንጌል ላይ እንደምናየው ሁለተኛው አንቀጽ መግቢያ ላይ እኔ የዓለም ብርሃን ነኝ ብሎ ጮኸ ይላል። ሰው ዓይኖቹ ካልተገለጡ መላው ማንነቱ በጨለማ ውስጥ ነው የሚሆነው። እንግዲህ ሁላችንም እንደምናውቀው እነዚህ ዓይኖቻችን የሙሉ አካላችን ብርሃን ናቸው። እግሮቻችን የሚራመደው በእነዚህ ዓይኖቻችን እርዳታ ነው። መላው ሰውነታችን የሚላወሰው እነዚህ ዓይኖቻችን የምንንቀሳቀስበትን አቅጣጫና በዙሪያችን ያለውን ነገር እንድንረዳ እያገዙን ነው። እና ዓይን አያይም ማለት መላው ሰውነት አይመለከትም ማለት ነው። ስለዚህ እይታን በተመለከተ፣ ግንዛቤን በተመለከተ፣ ማስተዋል መቻልን በተመለከተ ከሁሉ አስቀድሞ በደንብ መረዳትና እንደው እይታችን እንዳይጨልም እንዳይጋረድ በእግዚአብሔር ጸጋ ውስጥ ሆነን በማስተዋል በዚህ ዙሪያ ነቅተን መማር ይኖርብናል። እንግዲህ በዚህ መልእክት መጨረሻ ማለትም ከዛሬ በፊት በተመለከትነው መልእክት መጨረሻ ላይ እንግዲህ ደጋግሜ እንዳሰመርኩበት ጌታ ኢየሱስ ክርስቶስ መንፈሳዊና ሰማያዊው ለሆነው ነገር እንዴት አይነት ትኩረት ሊኖረን እንደሚገባ ያስገነዘበው መልእክትን የተመለከትነው። በተለይ ቁጥር 22 እና ቁጥር 23ን ወደ ዛሬው መልእክት ከመሻገሬ በፊት ደግሜ በአጽንኦት ላስታውሳችሁ ስለምሻ ባነበው ደስ ይለኛል። እንደዚህ ይላል፣ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል ይላል። እንግዲህ ባንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታ ይላል። እንግዲህ ምንድን ነው እያለ ያለው? ይሄ መልእክት ቀጥታ ለደቀ መዛሙርቱ የተላለፈ መልእክት እንደመሆኑ መጠን በጌታ ያሉ እግዚአብሔርን አባ ብለው የመጥራት ስልጣን በክርስቶስ ያገኙ ሰዎች ይሄንን ጸሎትና ከጾም ከምጽዋት እንዲሁም በሰማይ ካለ መዝገብ ለሌላ ጌታ ወይም ለገንዘብ ካለመንበርከክ ካለመገዛት ጋር የተያያዘ ትምህርት እንዲማሩ ማድረጉን እናያለን። ይሄ ትምህርት በጨለማ ላለ በዓለም ላለ የተሰጠ አይደለም። እግዚአብሔርን አባታችን ብለው የሚለምኑ እነማን ናቸው? በስውር እንዲጸልዩ የሚመከሩት እነማን ናቸው? የሚሰጡትን እንዲሁ በሰማይ ላለ ትርፍ የሚሰጡ እነማን ናቸው? ከመንፈሳዊው ዓለም ክልል ውጭ ላሉ በክርስቶስ ላልሆኑ እግዚአብሔርን ለማያውቁ ሰዎች የተላለፈ ትምህርት አይደለም። ስለዚህ ጌታ ኢየሱስ ክርስቶስን በእግዚአብሔር ልጅነቱ በማመን የእግዚአብሔር ልጆች የሆኑ እግዚአብሔርን አባ አባ ብሎ የመጥራት የልጅነት መብት ያላቸው ሮሜ ምዕራፍ 8 ቁጥር 15 ላይ እንደተጻፈው በዚህ የልጅነት መብትና ስልጣን ሆነው የሚያደምጡ ሰዎች የሚኖሩትን ኑሮ ሊኖሩት የሚገባውን ኑሮ በተመለከተ ነው ጌታ ያስተማረው። በቀጣዩም አንቀጽ ላይ አእዋፋትን ወይም እንስሶችን ወይም አራዊትን ከሰው ጋር በማነጻጸር የተናገረው ጌታ ኢየሱስ ክርስቶስ የሰማዩ አባታችሁ ይመግባቸዋል ነው የሚለው። ሙሉ በተራራው ስብከት ላይ የምናየው መልእክት እግዚአብሔር አባት ለሆናቸው ሁሉ የተላለፈ መልእክት ነው። ስለዚህ ከዳግም ልደት ጋር ይገናኛል ማለት እንችላለን። እግዚአብሔር ለሰው ባደረገው ምሕረት የእግዚአብሔር ለሆኑ ሰዎች የተላለፈ መልእክት ነው ማለት እንችላለን። ይህንን አፋችን ሞልተን መናገር እንችላለን። በደንብ እናስተውል ወገኖቼ። ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ ወደ አባቱ በጸለየው ጸሎት ስለ ዓለሙ አልለምንህም ያንተ ስለሆኑ ለእኔ ስለሰጠኝ ስለነዚህ እንጂ በማለት ደቀ መዛሙርቱን ማዕከል ያደረገ ልመና መለመኑን ጸሎት መጸለዩን እናስታውሳለን ወይም ደግሞ እናስተውላለን። ስለዚህ ከክፉ ስላመለጡ ከዓለም ስላመለጡ ቅዱሳን የመጸለዩን ያህል ደግሞም ከክፉ እንዲጠበቁ ከኔ ጋር እንዲኖሩ እወዳለሁ ብሎ የመቃተቱን ያህል አሁንም ትምህርቶቹ ከጨለማ ወደ አስደናቂው ብርሃን በጌታ በኢየሱስ ክርስቶስ ተሻግረው የእግዚአብሔር በመሆን እግዚአብሔርን ለሚያመልኩ ሰዎች የተላለፈ ትምህርት ነው። ባንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታ የሚለው ቋንቋ ባለማስተዋል ወደ ሕይወት መጥተን በሕይወት እንዳለ ሰው ላንኖር እንችላለን። የእግዚአብሔር እንደመሆናችን ላንኖር እንችላለን። እግዚአብሔር በሰጠን ስፍራ መጠን በእግዚአብሔር ፊት ባለን ቦታ መጠን ላንኖር እንችላለን። ይህን አይነት ብርሃን፣ ይህን አይነት ታላቅ ብርሃን ወደ ሕይወታችን መጥቶ በዛ መጠን አለመመላለስ ጨለማ ሆኖ ሊገኝ ይችላል። ስለዚህ ምንድን ነው ያለው ጌታ? ባንተ ያለው ብርሃን ጨለማ ከሆነ ጨለማውማ እንዴት ይበረታ ነው የሚለው። እንግዲህ ዓለም ውስጥ ያለውን ጨለማ ከክርስቶስ ውጪ ወይም በክርስቶስ ካመነው ውጪ ያለውን ጨለማ፣ ከጨለማው ገዢ ጋር የተያያዘውን ጨለማ ሰዎች በብርሃን ውስጥ እየኖሩ በጨለማው ቁራጭ ወይም ደግሞ በጨለማ ተጽዕኖ ውስጥ ከመኖራቸው ጋር ተያይዞ እናንተ ውስጥ ያለው መልካም ነገር ከጨለመ መልካም መሆን ካልቻለ መልካም የማይጠበቅበት ዓለም እንዴት መልካም ሊገኝበት ይችላል? ክፋቱ እንዴት ይበረታል ነው እያለ ያለው። ስለዚህ ጌታ ኢየሱስ ክርስቶስ በዋናነት የሰው ዓይን ከታመመ ሙሉ ሰውነት ሕመምተኛ እንደሚሆን፣ የሰው ዓይን ከታወረ ከጨለመ ሙሉ ሰውነት በጨለማ ውስጥ እንደሚሆን እንዲሁ በእግዚአብሔር ልጅ በክርስቶስ አምነን የእግዚአብሔር የሆን ሰዎች የጌታን ትምህርት አስተውለን አለቱ ላይ ካልተመሰረተን በጨለማ የመኖር ያህል፣ በጨለማ ተጽዕኖ ውስጥ የመውደቅ ያህል፣ የጨለማ ቁርጥራጭ በሕይወታችን የመታየቱን ያህል ሕይወታችንን የሚያደበዝዝ የሚያጨልምና ከዓለም የማንሻል እንድንሆን የሚያደርግ ይሆናል። ለዚህ ነው ባላመነውና ባመነው መካከል፣ በጨለማ ባለውና በብርሃን አለሁ በሚል መካከል ያለው ድንበር ጠፍቶ በብዙ ሰዎች ሕይወት ውስጥ የጌታን ትምህርት ባለማስተዋል ጨለማ ውስጥ መመላለስ ይታያል። ዓለም ደግሞ ጨለማ ነው። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ሲል ጌታ ዓለም ውስጥ ምንም አይነት የብርሃን ጭላንጭል ስለሌለ የእግዚአብሔር የሆንነው እኛ እንድናበራ ሰዎች ካሉበት ድቅድቅ ጨለማ እንዲወጡ እግዚአብሔር በምድሪቱ እኛን በእንዲህ አይነት መብትና ስልጣን ማኖሩን ነው የሚያሳየው። ታዲያ አንተ ውስጥ ያለው ብርሃን ከጨለመ፣ አንተ ውስጥ ያለው ሕይወት ሕይወት ካልሆነ፣ ሕያው ካልሆነ፣ በዚህ መጠን ካልተንቀሳቀሰ ጨለማው እንዴት ይበረታል ነው የሚለው። እና ያመነው እንዳላመነው ከሆነ፣ ግብዝ እሱ ከሆነ፣ ለታይታ ብሎ የሚያደርገው ነገር ከበዛ፣ ጸሎቱም ለምድራዊ ትርፍ፣ ምጽዋቱም ለምድራዊ ትርፍ፣ ጾሙም ለምድራዊ ትርፍ፣ የገንዘብ ናፍቆትና በገንዘብ ቁጥጥር ስር ወድቆ መመላለሱም ለምድራዊ ትርፍ፣ ስስቱም እንዳለም፣ ሌብነቱም እንዳለም፣ ጉቦኝነቱም እንዳለም፣ ለገንዘብ ያለ ፍቅር፣ በዓለም ውስጥ ላለው ለሚጠፋው ነገር ያለው ዝንባሌ፣ በገንዘብ መመካት፣ የአይን አምሮት፣ የስጋ ምኞት ሁሉ እንደ ዓለም ከሆነ ይሄ በጣም አደገኛ ነገር ነው። ስለዚህ ጌታ ኢየሱስ ክርስቶስ ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁት ዘንድ በእናንተ ወይም ለእናንተ በምድር ላይ መዝገብ አትሰብስቡ ይልና በዚህ ቃልና ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለእግዚአብሔር ባለበት መሃል ቁጥር 22 እና ቁጥር 23 ላይ ተጽፎ እንደምናየው ስለ ብርሃን መናገሩ ሁለቱ አንቀጾች ከቁጥር 19 እስከ 21 እና ቁጥር 24 ላይ ያለው ሁለቱ የሚነጣጠሉ አይደሉም። ተመሳሳይ መልእክት ነው። ተያያዥነት ያለው መልእክት ነው። ስለ ሰማይ መዝገብ ልባችን ሊቀናለት፣ ልባችን ሊያስበው፣ ሊያሰላስለው፣ ሊያዝበት ስለሚገባው ሰማያዊ መዝገብ ነው የተነገረው። ከታችም ያለው ከዚህ ጋር የተያያዘ ነው። መሀል ላይ ስለ ብርሃን አጽንኦት ሰጥቶ ማንሳቱ የተጻፈው የሚያሳየን በብርሃን ያለን እኛ እይታችን፣ እንቅስቃሴያችን፣ ሙሉ ማንነታችን ብሩህ እንዲሆን እንዲህ ማመን፣ እንዲህ ማሰብ፣ እንዲህ መረዳት እንዳለብንና እኛ ውስጥ ያለው ብርሃን እንዲህ አይነት ተጽዕኖ ካለበት ከዓለም ምንም አለመጠበቁን የሚያሳይ ሆኖ መገኘቱ ከዚህ አኳያ የቀረበ መሆኑን ልንረዳ ያስፈልጋል። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ የሕይወት ብርሃን ነው። መዝሙረኛው ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንዳለ አጠቃላይ ለሕይወት ዘመን እንቅስቃሴያችን በአጠቃላይ ለሰማያዊ ትርፍ ብቻም ሳይሆን በምድርም ላለን ሕይወት ሰላማዊነት፣ ጽድቅ፣ የሰላም ወይም ሰላም የጽድቅ የአንድ ሳንቲም ሁለት ገጽታ እንደመሆኑ መጠን ያለ ጽድቅ ሰላም፣ ያለ ሰላም ጽድቅ ሁለቱ ስለማይጠበቁ ወገኖቼ ይሄ በሕይወታችን እንዲሆን ጽድቅ ያለው ወይም ትክክለኛ የሆነ ሕይወት ሊኖረን እንዲገባ ያስገነዝበናል። ስለዚህ ልናስተውል ይገባል። የእግዚአብሔር ጸጋ ሊደግፈን ይገባል። እኛም ለዚህ ራሳችንን ልንሰጥ ይገባል። አለበለዛ እግዚአብሔር ባየልን መጠን የማናይ በብርሃን እንድንመላለስ በዚህ ዓለሙም ውስጥ ብርሃን ሆነን እንድንታይ ተጠርተን ግን ከዚህ ውጪ በሆነ ኪሳራ በበዛበት ሕይወት የምንኖር ምስኪኖች እንሆናለን። ወደ ቀጣዩ አንቀጽ ከቁጥር 25 ጀምሮ እስከ 34 ወደ ተጻፈው አንቀጽ እንሻገራለን። አነበዋለሁ። ይሄ በሉቃስ ምዕራፍ 12ም ላይ የተመዘገበ ነው። ሁለቱን የወንጌል ክፍሎች ባነባቸው ደስ ይለኛል። አነበዋለሁ። ስለዚህ እላችኋለሁ ይላል። ትናንትናና ከዛ በፊት የተካፈልነው ቃል ቀጣይ መልእክት ነው። እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞን እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁንስ እንዴት! እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ማቴዎስ ምዕራፍ 6 ከቁጥር 25 ጀምሮ እስከ ቁጥር 34። ወንጌላዊው ቅዱስ ሉቃስም በምዕራፍ 12 ከቁጥር 22 ጀምሮ ይህንኑ በድጋሚ መዝግቦታል። አነበዋለሁ እስከ ቁጥር 31። ለደቀ መዛሙርቱም እንዲህ አለ። ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይንም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይንም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦች እንዴት እንዲያድጉ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሶሎሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንት እምነት የጎደላችሁ እናንተማ ይልቁንስ እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታውለወላብሉ። ይህንንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃልና። ዳሩ ግን መንግሥቱን ፈልጉ፣ ይህ ሁሉ ይጨመርላችኋል። እግዚአብሔር ይመስገን። የክብር አምላክ አምላካችን የዚህ ቃልም የሕይወታችንም ባለቤት ነው። ቃሉን በእምነት በማስተዋል በልባችን እንዲያትምልን እንደ ቃሉ በሆነ ማስተዋልም እግዚአብሔርን የምናመልክበትንም ጸጋ እንዲያበዛልን አሁንም የእግዚአብሔር መልካም ፈቃድ ይሁን። በመንፈስ ቅዱስ ኃይል በእግዚአብሔር ጸጋ ይህንን ቃል በቃል ውስጥም ያለውን የጌታ የኢየሱስ ክርስቶስ ትምህርት እንድናስተውል በነገር ሁሉ ይርዳን። እንግዲህ ይህ ለደቀ መዛሙርቱ የተላለፈ ትምህርት ነው። እኛም እንደነርሱ ሆነን ባለንበት ዘመን ጌታን እንሰማለን። ጌታ ኢየሱስ ክርስቶስ አስተምህሮት በሉቃስም በማቴዎስም ተመዝግቦ ያገኘነውን የወንጌል ክፍል ነው አሁን ያነበብኩት። ወደ ማቴዎሱ ስመለስ ያው ሁለቱንም የመጽሐፍ ክፍል ማዕከል አድርገን ተመሳሳይ አጽንኦት የተሰጠበት ቃል አለ። እሱን እንደ ርዕስ ወይም እንደ ንዑስ ርዕስ ማንሳት እንችላለን። በጥቅሉ ስለ አለመጨነቅ የተሰጠ የጌታ ትምህርት ነው። አትጨነቁ ልትሉ ትችላላችሁ ርዕስ የምትይዙ ሰዎች። ከዛ ባሻገር በሁለቱም የመጽሐፍ ክፍሎች ያው ተመሳሳይ ትምህርት የተመዘገበበት የወንጌል ክፍል ነው።
ሌላ አጽንኦት የሚሆን ርዕስ መያዝ ትችላላችሁ። የሚበልጠው ነው ያለን ወይም ደግሞ የሚበልጠው አላችሁ የሚለውን ኃይለ ቃል እንደ ርዕስ እንደ አማራጭ መያዝ ትችላላችሁ። እንግዲህ በዚህ ክፍል ቁጥር 25 ላይ እንደምንመለከተው ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ይለናል። ጌታችን ኢየሱስ ክርስቶስ የሚበልጠውን ነገር እንዲያስተውሉ ያላቸው እግዚአብሔር የሰጣቸው እንዲኖራቸውና እግዚአብሔር እንዲሰጣቸው ከሚፈልጉት ነገር እጅግ የላቀ ጸልየው ሳይሆን ለምነው ሳይሆን መርጠው ሳይሆን ከነሱ ምርጫም ከነርሱ ጸሎትም ከነርሱም ፍላጎትም ከነርሱ አንዳች ነገር አስተዋጽኦ ሳይደረግበት በራሱ በእግዚአብሔር ችሮታ ወይም ስጦታ ወይም ደግሞ አሰራር ያገኙትን ነገር ሰው በጥረቱ፣ ሰው በጥበቡ፣ ሰው በእውቀቱ፣ ሰው በሕይወት ዘመን ሩጫው በተለያየ አይነት ሁኔታ ሊኖረው ከሚችለው ነገር ጋር ያላቸውን ነገር አነጻጽረው ያላቸው እንዲኖራቸው ከሚፈልጉት እጅግ የላቀው መሆኑን እንዲያስተውሉ በመንገር ሕሊናቸውን ከጭንቀት ለማውጣት ያስተምራል። ይሄ መልእክት የጌታ ትምህርት ነው። ሁሉን ትተን ተከተልንህ ላሉት፣ ሁሉን ትተው ለተከተሉት ለደቀ መዛሙርቱ የተሰጠ ነው። ከዛም ባሻገር እግዚአብሔርን እንድናውቅ እድሉን በዚህ ዘመን ለሰጠን ለእኛም ጭምር ቀጥታ የሚመለከት ቀጥታ እኛንም ለማነጽና ለማሳረፍ የሚችል ትምህርት ነው። ያላችሁ ከሌላችሁ፣ ያላችሁ እንዲኖራችሁ ከምትሹት፣ እንዲኖራችሁ ሽታችሁ ታግላችሁ ያላገኛችሁት፣ እንዲኖራችሁ ከምትፈልጉት በጥረትም ሆነ በተለያዩ አይነት ሁኔታዎች ሊገኝ ከሚችለው ጋር ሲነጻጸር ያላችሁ ይበልጣል በሚል ሰው ከጎደለው ነገር ይልቅ ባለው ነገር ላይ ትኩረት እንዲያደርግ በዚህም እግዚአብሔርን እንዲያመሰግንና ከጭንቀት እንዲወጣ የሚያስችል ትምህርት ማስተማሩን እናያለን። ንጽጽሩን እናስተውል እስኪ። የትኛው ይበልጣል? ከሰውነትና ከልብስ፣ ከነፍስ ወይም ከሕይወትና ከመብል ከመጠጥ ማንኛው ይበልጣል? የትኛው ነው ውድ ዋጋ የሚያወጣው የሚል ጥያቄ ለሕሊና ይጠይቃል። መሰረታዊና አስፈላጊ ከሆኑ ነገሮች መሃል የሚመደብ ነው ጌታ ኢየሱስ ክርስቶስ ያነሳው። ልብስ በጣም አስፈላጊ ነው። መሰረታዊ የሰው ፍላጎት ተብለው ከሚጠሩት ጋራ ለዘመናት ሲጠቀስ እንደኖረም ታስታውሳላችሁ። መጠለያ፣ ልብስ፣ ምግብ መሰረታዊ ለሰው አስፈላጊ ከሚባሉ ነገሮች መሃል እንደሆኑም ይታወቃል። እነዚህን አስፈላጊ ለሕይወት አስፈላጊ ለኑሮ ዘመን አስፈላጊ የሆኑ ጉዳዮችን አስፈላጊ የሚለው ቃል ከማይገልጻቸው ሰው ፈልጎ ሳይሆን በእግዚአብሔር ለሚያምን ሰው ራሱ እግዚአብሔር የሰጠው፣ እግዚአብሔርን ለማያምንም ቢሆን ራሱ እግዚአብሔር የሰጠው። ሰው ማመን አለማመኑ ሌላ ጉዳይ ነው። የራሱ ጉዳይ ነው። ምርጫው ልክም ባይሆን የራሱ ምርጫ ነው። ግን እግዚአብሔር ዓለማትን በቃሉ ስልጣን እንደፈጠረ እናምናለን። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ስለ እምነት ባብራራበት ክፍል እምነት ተስፋ ስለምናደርገው የሚያስረግጥ ያላየነውን የሚያስረዳ ነው ካለ በኋላ ዓለሞች በእግዚአብሔር ቃል እንደተፈጠሩ የሚታየው ከሚታይ ነገር እንዳልሆነ ወይም ካለመኖር ወደ መኖር ከማይታይ ወደሚታይ እንደመጣ በእምነት እናስተውላለን። ለአባቶችም ወይም ለሽማግሌዎችም የተመሰከረላቸው በዚህ ነውና ይልና በእምነት በእግዚአብሔር ፊት መስዋዕት ካቀረበው ከቃየል ወንድም ከአዳም ልጅ ከአቤል ጀምሮ እምነት ዋጋ አስከፍሏቸው ሌጦ ለብሰው በየምድረ በዳው እስከተንከራተቱ ሰማዕታት ድረስ በማንሳት እነዚህ ሁሉ ያላዩትን ተረዱ፣ ተስፋ ባደረጉት ጉዳይ ላይ እርግጠኞች ሆኑ በማለት የሚታየው ከሚታይ ነገር እንዳልመጣ ካለመኖር ወደ መኖር እንደመጣ በእምነት እናስተውላለን ይላል። ሰው ተቀበለውም አልተቀበለውም እግዚአብሔር የሁሉ ጌታ ነው። እኛ እናምናለን አንድ አምላክ እንዳለ፣ በቃሉ ስልጣን ሁሉን ያደረገ፣ ክብሩን የፈጠራቸው ፍጥረታት የሚያወሩለት፣ ያለ ቃል ያለ ቋንቋ ያለ ፊደል የሚተርኩለት አንድ ልዑለ ባህሪ አንድ የሁሉ ጌታ እንዳለ እናምናለን። መዝሙረኛው በዝማሬው መዝሙር 18 በቅንፍ 19 ማለት ነው እንደዚህ ይላል፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። ምን ማለት ነው? ሰማያት ይሄ የተፈጠረው ጠፈር ብለን የምንጠራው በላይ ያለው ውሃና የብስ ያለው በታች ያለው ይሄ ፍጥረት ጠቅላላ የእግዚአብሔርን ክብር ያወራል ነው የሚለው። ያወራል የሚለው ቋንቋ ይናገራል፣ ይመሰክራል ማለት ነው። ቀንም ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች፣ ድምፃቸው አይሰማም ይላል። ያለ ድምፅ ድምፅ ያላቸው፣ ያለ ቃል ቃል ያላቸው ፍጥረታት እስከ ምድር ዳርቻ እስከ ምድር ወሰን ድረስ እግዚአብሔር የሚባል የሰራ የፈጠረ የሚያስተዳድር የሚመግብ የሚያኖር የሚያንቀሳቅስ አንድ ልዑለ ባህሪ አንድ ሕያው የሆነ ጌታ መኖሩን ይናገራል። ስለዚህ የፍጥረት አጠቃላይ ሁኔታ በእግዚአብሔር የተቃኘ ራሱ እግዚአብሔር የፈጠረው ራሱ እግዚአብሔር ካለመኖር ወደ መኖር ያመጣው መሆኑን ቅዱሳት መጻሕፍት ይናገራሉ። እኛ ይሄንን እናምናለን። ስለዚህ ይሄ ልዑለ ባህሪ ልዑል አምላክ ይሄንን ዓለምና ዓለማትን ፈጥሯል። እኛን ደግሞ በዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እንደተጻፈው በአርአያ ወይም በአምሳሉ አበጅቶናል። ይሄ ጌታ የሕይወት እስትንፋስን ሰጥቶ ሕያው አድርጎናል። ይሄ ጌታ ሕያው ያደረገን ሕያዋን ነን። አሁን እኛ ፍጠረን ሳንለው፣ ሳናማክረው፣ ሳንመርጥ ብሔራችንን ወይም ሀገራችንን፣ ቋንቋችንን፣ መልክ ቁመናችንን፣ የቆዳ ቀለም ወይም ከለራችንን፣ ጾታችንን፣ በተፈጥሮ የሚገኘውን የትኛውንም ነገራችንን እኛ በአስተያየትም ሆነ ኖረን በመምረጥ ምንም ነገር ሳናደርግ ካለመኖር ወደ መኖር ዓለምን ያመጣ ከፈጠረው ደግሞ እኛን በማበጀት ሕያው አድርጎናል፣ እኛን ፈጥሮናል። እኛ ልቀን ነው የተፈጠርነው፣ ከፍ ብለን ነው የተበጀነው። የሰው ልጅ በኃጢአት ከመውደቁ ጋር ተያይዞ ያ ከፍታ አልታይ ብሎን ፍጥረት ራሱ በምጥ ጣር ውስጥ ተይዞ እንደሚኖር ይታወቃል። ከዚህ የተነሳ ክብራችንን ባናስተውለውም ቅዱሳት መጽሐፍት እንደነገሩን ጌታ ኢየሱስ የከፈለውም ዋጋ እንደሚያስረግጥልን እኛ በእግዚአብሔር ፊት ያለን መንፈሳዊ ነገር ወይም ከፍታ እጅግ በጣም ከመነገር በላይ ነው። እግዚአብሔር አክብሮናል። እግዚአብሔር ከፍ አድርጎናል። ይሄን ትልቁን ከፍታ ለጊዜው አስቀምጠን ሰው በመሆኑ ውስጥ ያለውን ከፍታ እንኳ ብንመለከት ግሩምና ድንቅ አድርጎ የፈጠረን እግዚአብሔር በተፈጥሮ የሰጠን ማለትም በመፍጠር የሰጠን ማንነት በድካም ከምናገኘው ለዚህ ከሚያስፈልገው ነገር ጋር ሲነጻጸር እጅግ የላቀ ነው። እንጀራ የሚበላው ማን ነው? ሕይወት ያለው አይደል? ውሃ የሚጠጣው ማን ነው? ሕይወት ያለው ነገር። ልብስ መልበስ ያስፈልጋል። ልብስ ለማን ነው የሚሆነው? በሕይወት ለሚኖር። ስለዚህ ይሄንን ስንመለከት ለመብላት መጀመሪያ መኖር ያስፈልጋል ማለት ነው። መጀመሪያ ሕያው መሆን ያስፈልጋል ማለት ነው። ለመኖር መብላት አስፈላጊ እንደሆነ እናውቃለን። ከዚህ የሚልቀውና ከዚህ የሚበልጠው ግን ሕይወት ከመብል፣ ሕይወት ከመጠጥ፣ ሰውነትም ከልብስ መላቁ ነው። ሰው በሕይወት ካለ ለመኖር የሚያስችለውን ይብዛም ይነስ እየተጠቀመ ይኖራል። ሕይወት ከሌለው ግን ለመኖር አስፈላጊ የሆነው ነገር እንደ ተራራ ቢከመር እንደ ውቅያኖስ ቢበዛ የአንድ ሰከንድ የመኖር አቅም ሊሆን አይችልም። ይሄንን ነው ሰው የማያስተውለው። በጣም የሚያማምሩ ለመብላትም ደግሞ እጅግ በጣም የሚያጓጉ ጥሩ ጥሩ መብሎች በባለሙያ ተከሽነው የተሰሩ ምግቦች ለሞተ ምን ያደርጋል? በድን ለሆነ አካል ምን ያደርጋል? መኖር ያቆመ ሕይወት የሌለው የሞተ አካል ክሽን አድርገን የሰራነው ምግብ ምኑ ነው? ምን ያደርግለታል? ማርና የማር ወለላ፣ የትኛውም አይነት መብል፣ የትኛውም አይነት መጠጥ ሕይወት በሌለበት ምን ይሰራል? ስለዚህ እንጀራም የሚያስፈልገው ለሚበላ ነው። ውሃም የሚያስፈልገው ለሚጠጣ ነው። ማር፣ የማር ወለላ፣ ወተትና ሌላውም ለሰው እጅግ ጠቃሚ አስፈላጊ የሆኑ ነገሮች፣ ለመብላት ደስ የሚሉ ነገሮች፣ የትኞቹም ነገሮች ይሁኑ ሕይወት ላለውና መብላት ለሚችል ማንነት ነው የሚሆነው። ስለዚህ አሁን ሁለቱን እያነጻጸረ ነው ጌታ። መብል ነው ሕይወት ነው የሚበልጠው? ነፍስ ወይም ሕይወት ማለት ነው በሌላ ቋንቋ የሰው ማንነት፣ ይሄ ሕያውነት፣ ሰው ሕያው ሆኖ የሚንቀሳቀስበት ሕያዊት ነፍስ ያለችው ሰው፣ ሕያው የሆነ ማንነት ያለው ሰው ይበልጣል። ከምን? ከየትኛውም አይነት መብል፣ በየትኛውም ከፍታ በኑሮ ሰገነት፣ በየትኛውም ዝቅታ የድህነት አረንቋ፣ በምንም አይነት ሁኔታ ውስጥ ሰው ይኑር ከነዚህ ከፍታዎችም ሆነ ዝቅታዎች የሚልቅ ነገር አለ፣ ሕይወት ነው። እና እስኪ ተመልከቱ የትኛው ይበልጣል ነው እያለ ያለው። አሁን ይሄንን የምትሰሙ ሰዎች በያላችሁበት የምትሰሙት በሕይወት ስላላችሁ፣ ነፍስ ከስጋ ስላልተለየች፣ ህመም ላይ ሆናችሁ ሊሆን ይችላል። ኑሮ ግራ ጋብቷችሁ በተለያየ አይነት ችግር ውስጥ ሆናችሁ ሊሆን ይችላል። በሕይወታችሁ የምታጉረመርሙበት የምትነጫነጩበት ነገር ብዙ ሊሆን ይችላል። ግን ጆሮአችሁ እየሰማ ይሄን መልእክት እያያችሁ ይሄን ትምህርት እየተካፈላችሁ በምንም አይነት ሁኔታ ውስጥ ኑሩ፣ መንፈሳችሁ ወይም ነፍሳችሁ ከእናንተ ሳይወሰድ የምታደምጡ በድን ያልሆናችሁ የምትሰሙ ሰዎች ምንም አይነት ነገር በሕይወታችሁ ጉድለት ሊሆን ይችላል።
ግን ያላችሁ ከጎደላችሁ ነገር እጅግ የሚልቀው ነው። ሕይወት ስለሚበልጥ፣ ነፍስ ስለሚበልጥ፣ መንፈስ ስለሚበልጥ፣ በአጠቃላይ መንፈሳዊ ስለሆነው ከነፍስና ከመንፈስ ጋር ወይም ደግሞ ነፍስና መንፈስ በመጽሐፍ ቅዱሳችን ተለዋዋጭ ሆነው ተመሳሳይ ለሆነ ነገር ትርጉም አቻ ትርጉም ያላቸው ሆነው ስለተመዘገቡ በጣም መንፈሳዊ ወደ ሆነው ነገር ገብቼ አይደለም እየተናገርኩ ያለሁት። በሚታወቀው ማንነት ሰው ሆኖ የተፈጠረ በሕይወት ያለ ሰው ያልሞተ ማለት ነው። አለመሞት፣ በሕይወት መኖር፣ ለመብላት፣ ለመጠጣት፣ ለማሽተት በየትኛውም የስሜት ሕዋስ ተገልግሎ የሆነውን ነገር ለማጣጣም የሆነውን ነገር ለመለየት የሚያስችል ሕይወት ከሌለ ያ ሁሉ ነገር ትርጉም የለው። ሞቶ በሳጥን ለከደንነው ሰው፣ ገንዘን ላጋደምነው ሰው፣ ዓለም ላይ አለ የሚባል ሰው ደስ የሚሰኝበት የትኛውም ዘመናዊና ባህላዊ ምግብ ዙሪያው ቢደረደር ምን ያደርጋል? ሁለቱም አብረው ይቀረናሉ። ምን ያደርጋል? ሕይወት ካለ ነው ምግቡ ትርጉም የሚኖረው ማለት ነው። ነፍስ ካለ ነው ምግቡ ትርጉም የሚኖረው፣ ውሃው ትርጉም የሚኖረው ማለት ነው። ስለዚህ የትኛው ይበልጣል? ከሚበላው ይልቅ የሚበላው ሕይወት ያለው፣ ከሚጠጣው ነገር ይልቅ የሚጠጣው በሕይወት ያለው ይበልጣል። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው እያላቸው ያለው? እናንተ ሰዎች ስለምትበሉት ስለምትጠጡት ነገር አትጨነቁ ብቻም ሳይሆን ያላችሁ ነገር እንዲኖራችሁ ከምትሹት ነገር አኳያ ሲታይ እጅግ የላቀው ነው ነው የሚለው። ሰው ለፍቶ ይሰራል ምግብን፣ አጥርቶና አጣርቶ ይጠጣል ውሃን። የተለያዩ አይነት የሚጠጡ ነገሮች እግዚአብሔር ከፈጠረው ነገር በሰው ጥበብ ተዘጋጅተው ለዓይንም ሆነ ለጣዕም እንዲሆኑ ሆነው ይዘጋጃሉ፣ ይሰናዳሉ። እነዚህ ሁሉ ነገሮች ሕይወት ሲኖር ነው ትርጉም የሚኖራቸው። አለበለዛ ምንም ትርጉም የላቸውም፣ ሊኖሩም አይችሉም። የሚኖረው ነው የሚያኖራቸው፣ ሕይወት ያለው ነው የሚያኖራቸው፣ የተሻለ የሚበልጥ ነገር ያለው ነው የሚያኖራቸው። ስለዚህ ያላችሁ እንደሌላችሁ ከምታስቡት ነገር ይበልጣል ነው እያለን ያለ። ወገኖቼ ይሄን የምትሰሙ ሰዎች እኔ ሕያው ነኝ፣ እኔ በሕይወት አለሁ። ምንም እንኳ ያለሁበት ሁኔታ ብዙ አሳሳቢ ነገር ቢኖርበትም፣ ብዙ የሚያስጨንቅ ነገር ቢኖርበትም፣ ነገር ግን ያለኝ እንደሌለኝ ከማስበው ወይም ከማውቀው ወይም ከሚታወቀው ነገር እጅግ የላቀ ነው። ስለዚህ ሕይወት አለኝ፣ እግዚአብሔር ይመስገን። በሕይወት አለሁ፣ እግዚአብሔር ይመስገን። አልሞትኩም፣ እግዚአብሔር ይመስገን። ከእንጀራ፣ ከመብል፣ ከመጠጥ፣ ከየትኛውም ነገር በነፍስ በሕይወት መኖር ይበልጣል። እኔ ሕይወት አለኝ። ነገ ደግሞ እነዛ ሊኖሩ ይችላሉ፣ ባይኖሩም በምፈልገው መጠን ባይሆኑም ግን እኔ እበልጣለሁ ማለት እንደ እግዚአብሔር ቃል ማሰብ እጅግ ተገቢ ነው። ወገኖቼ ይሄ ጨርቅ ለኔ ነው፣ እኔ ለጨርቁ አይደለሁም። የለበሳችሁት ልብስ ለእናንተ ነው። ሰውነታችሁ፣ ልብስ የምታለብሱት አካላችሁ ሸማኔ ከሰራው፣ ፋብሪካ ከፈበረከው፣ ካዘጋጀው ከየትኛውም አይነት ጨርቃ ጨርቅ ይበልጣል። ይሄኛው ይበልጣል። በየትኛውም አይነት አብረቅራቂ ነገር፣ በየትኛውም አይነት የከበረ አለት፣ በየትኛውም አይነት ወርቅና ብር፣ በየትኛውም አይነት ሐር ቢዘጋጅ ጨርቅ፣ ጨርቁ ትርጉም የሚኖረው፣ ፈርጡ ትርጉም የሚኖረው፣ ልብሱ ውበቱ ሞገስ ልብስ የሚሆነው ሰውነት ካለ ነው። ሰው መሆን ካለ ሰውነት ከልብስ ይበልጣል ነው ያለው። ይሄንን ፋብሪካ ሰርቶታል። ይሄንን የሚሸምኑ ሰዎች ሊሰሩት ይችላሉ። ይሄ የሰው እጅ ስራ ውጤት ነው። ከተለያየ አይነት ቁሳቁስ ልብሶች፣ የተለያዩ አልባሳት ሊሰሩ ይችላሉ። ከተለያዩ ቁሳቁሶች ወይም ደግሞ material የሚሰራው የትኛውም ነገር እግዚአብሔር ከሰራው ከዚህ አካል ጋር ሲነጻጸር እዚህ ግባ የሚባል አይደለም። ወርቅና ብር ቢሆን፣ የከበሩ አለቶች ቢሆኑ፣ ውበት ያላቸው እጅግ የሚያበሩ የሚያብረቀርቁ ልብሶች ቢሆኑ፣ ሰውነት ባይኖር ሰው ቢሞት ምን ያደርጋል? እነዚህ ሁሉ ነገሮች ትርጉም የሚኖራቸው ሰው በሕይወት ሲኖር ነው። ሰውነት ከልብስ ይበልጣል፣ ነፍስም ከመብል ይበልጣል። ስለዚህ ሰውነት ያላችሁ ሰው የሆናችሁ ሰዎች ልብሳችሁ የነተበ ሊሆን ይችላል፣ ያደፈ ሊሆን ይችላል፣ የሚያምርም ሊሆን ይችላል። በውድ የተገዛም በውድ የተሸመነም የተለያየ አይነት እንደው ውድ የሆነ ማዕድን የተለጣጠፈበት ሊሆን ይችላል። እንደ ኑሯችሁ፣ እንደ ዝንባሌያችሁ፣ እንደ አቅማችሁ፣ እንደ ጥበባችሁ የምትጠቀሙበት የትኛውም ነገር እናንተ ስትኖሩ ነው ትርጉም የሚኖረው። በጣም የተከበሩ ባለስልጣናት የትልልቆቹ ሰዎች ልብስ እነሱ ሲሞቱ ምናልባት የሚያስቀምጠው ከተገኘ መታሰቢያ ሆኖ በመስታወት ተደርጎ ሊጎበኝ ይችላል። ነትቦ አርጅቶ ወይቦ ከዘመን ዘመን የሆነ ነገር ሆኖ ሰው እያየ አጼ ከሌ ወይም ንጉስ ከሌ ወይም ፕሬዝዳንት ከሌ ወይም ጠቅላይ ሚኒስትር ከሌ ወይም የተከበሩ ከሌ ይለብሱት የነበረ ይጫሙት የነበረ ብሎ ሊያስታውሰው ይችላል። ግን የልብሱ ክብር ማን ነው? ሰው ነው። ሰው በሌለበት የሁሉ ነገር ምንም ትርጉም የለውም። ወገኖቼ ጌታ ኢየሱስ ክርስቶስ ጠላት የብዙዎችን አእምሮ በጎደላቸው እንደሌለ በሚያስቡት ነገር ላይ በማድረግ ምስጋና ቢስ ሊያደርጋቸው እንደሚችል ያውቃል። ከዚህ የተነሳ ጌታ በእውነት ደቀ መዛሙርቱ እንዲያስተውሉ ይናገራል። እኛም ልናስተውል ይገባናል። ይህን የምትሰሙ ሰዎች የሚበልጠው አላችሁ፣ እግዚአብሔርን አመስግኑ። ስለምትበሉት የምትጨነቁ፣ ስለምትጠጡት የምትጨነቁ፣ ስለምትለብሱት የምትጨነቁ፣ የምትለብሱት ነገር እጦት እንደ ትልቅ ገደል በእናንተ አእምሮ ላይ ትልቅ ስፍራ አግኝቶ ኩስስ የምትሉ ሰዎች ሰውነት ከልብስ ይበልጣል። ያላችሁ ከጎደላችሁ እጅግ ይልቃል። ሕይወት ከመብል ይበልጣል። ከየትኛውም አይነት ደስ የሚል ለመብላት ያማረ ምግብና መጠጥ ይልቅ ነፍሳችን እጅግ የከበረ ነው። ታስታውሳላችሁ፣ ከዚህ በፊትም ማቴዎስ 4ን ስንማር እንደተማርነው ወይም እንዳሰመርኩበት ትዝ ይለኛል። አሁንም ደግሜ ላስታውሳችሁ፣ ሰይጣን ሁልጊዜ በሰው ሕይወት ውስጥ እግዚአብሔር ከሰጠው ካደረገለት ነገር ይልቅ ሰው የጎደለውን እንዲያስብ በማድረግ ሰዎችን ማጥመድ ስራው ነው። ሌላውን ታሪክ ትተን በዘፍጥረት ምዕራፍ 3 ላይ ያለውን ሔዋን የተጭበረበረችበትን የተታለለችበትን የመጀመሪያውን ፈተናና ውድቀት ስናስታውስ ሰይጣን ወደ ሔዋን በእባብ አምሳል መጥቶ እግዚአብሔር ምን ሰጣችሁ አይደለም ያላት፣ ምን ምን እስቲ እንድትጠቀሙበት ምን አረገላችሁ አይደለም ያላት፣ በገነት መካከል ካለው ከዛፍ ፍሬ እንዳትበሉ አዟልን ነው ያላት። የሚበላ ስፍር ቁጥር የሌለው ጨርሶ ሊቆጠር የማይችል ብዙ ነገር እያለ ሌላው ቀርቶ ክፉና ደጉን የምታስታውቅ የተባለችው ዛፍ አጠገብ የሕይወት ዛፍ እያለ እነዚህን ሁሉ ነገሮች አይደለም ማዕከል ያደረገው፣ እንዳይበሉ የተከለከሉትን ነገር ነው በትኩረት ነቅሶ ከዚች እንዳትበሉ አዟችኋል ነው ያላት። አዎ አትብሉት፣ አትንኩት፣ እሱን በበላችሁ ቀን ትሞታላችሁ ብሎናል። ይሄን በበላችሁበትስ ቀን አጠገቡ ያለውን የሕይወት ዛፍ በዙሪያው ያለውን ፍራፍሬስ በተመለከተ፣ ለሰው ኑሮ አስፈላጊ የሆነውን አዝርዕት በተመለከተ፣ ተክሎቹን በተመለከተ፣ እግዚአብሔር ለሰው ያደረገውን ነገር በተመለከተ ምን አለ ሰይጣን? ምንም። ምን ጠየቀ? ምንም። ሔዋን ምን አወራች? ምንም። ምንድነው የተወራው? ጉድለት። ምን አይነት ጉድለት? ይችን አትንኩ ተብለናል።
እግዚአብሔር ይችን አትንኩ አለ ነው ያለው። ይችን ያለው ጠቁሞ በገነት መካከል ካለው የዛፍ ፍሬ እንዳትበሉ አዘዘ። እግዚአብሔር ከለከላችሁ ነው ያላት። አዎ ከልክሎናል፣ አትብሉ አትንኩት ብሎናል። ይሄን በበላችሁ ቀን ትሞታላችሁ ብሎናል። እርግጠኛ ነኝ፣ እርግጠኛ ነኝ እግዚአብሔር ምን ሰጣችሁ ብሎ ቢሆን ኖሮ የተሰጣትን ቆጥራ ሳትጨርስ ጠላት ተስፋ ይቆርጥ ነበር። ተስፋ የማይቆርጥ ጨለማም ቢሆን አይሳካለትም ነበር እነሱን ለማንበርከክ። እንዳይነኩ የታዘዘውን ማዕከል አድርጎ አጠመዳቸው። አሁንም ሰው የሚጠመደው እንደሱ ነው። እግዚአብሔር የሰጠውን፣ እግዚአብሔር የፈቀደለትን፣ እግዚአብሔር ያጎናጸፈውን ወደ ጎን ያደርግና አእምሯችንን ጉድለታችን ላይ እንድናደርግ ይቃኝናል። ስለዚህ ብዙ ሰው የሚቸገረው ካለው ይልቅ የጎደለው ላይ ትኩረት ስለሚያደርግ ነው። በጤና ጉዳይ ሊሆን ይችላል፣ በኑሮ ጉዳይ ሊሆን ይችላል፣ በየትዳር ውስጥ ያለ ጉዳይ ሊሆን ይችላል። በአጠቃላይ በዓለም ውስጥ ባለው ነገር ሰው በሕይወት ለመኖሩ፣ ለመተንፈሱ፣ ሕያው ለመሆኑ፣ ሌላው ቢቀር በሕይወት እያለ በቀኝ ተሰቅሎ እንደነበረው ወንበዴ በመንግሥትህ አስበኝ ብሎ የዘላለም ሕይወት ዋስትና ኖሮት ሊያንቀላፋ የመቻሉን እድል እንኳ እንደ በጎ እድል እንዳይቆጥረው ሰው ጉድለቱ ላይ ትኩረት እያደረገ እንዲብሰለሰል፣ እንዲብሰከሰክ፣ እንዲጨናነቅ፣ ረፍት እንዳይኖረው ጠላት ይሰራል። ወገኖቼ በደንብ አስተውሉ። በጎደላችሁ እንደ ጎደላችሁ በምታስቡት አቅጣጫ ነው ጠላት የሚመጣው። የለኝም በምትሉት አቅጣጫ ነው የሚመጣው። ከሳሽ ሁሌ ማቁሰል ነው ስራው፣ ሁሌ መጣል ነው ስራው፣ ሁሌ ማዋረድ ነው ስራው። ለዚህ ደግሞ የተመቸው ነገራችን የተከለከልነው ወይም ደግሞ ያልተፈቀደልን ወይም ደግሞ እንደሌለን የምናስበው ጉዳይ ነው የሚሆነው። ጠላት እንደሱ ይሰራል። በጣም ብዙ ሰው ብዙ የምስጋና ርዕስ እያለው ሌላው ቀርቶ እግዚአብሔር እንዲሁ የሚወደው ክርስቶስ የሞተለት ሕያው ተስፋ ያለው በሰማይ ያለ አባት ያለው የሚመጣ አባት ያለው የሚሄድበት አገር ያለው መሆኑን እንዳያስብ፣ ከዛም ሲቀጥል ደግሞ በሕይወት ብኖር ነው ይሄንንም ያንንም እያየሁ ያለሁት፣ ይሄስ ቢሆን የእግዚአብሔር ቸርነት አይደል እንዳይል ሰው ፈጽሞ እንዳይታየው በማድረግ ሰይጣን ይሰራል። ሰይጣን ክፉ የሆነ የመጨረሻ የክፋት ጥግ ነው። ሰው የተሰጠውን እንዳያይ፣ ያለውን እንዳያይ፣ በጎውን እንዳያይ፣ የጎደለውን እንደ ጎደለም የሚያስበውን እንዲያስብ። ደግሞ በጣም የሚገርመው ነገር የጎደለን ካለን ነገር በጣም በታች ያለው ሊሆን ይችላል። ምክንያቱም ጌታ ኢየሱስ ክርስቶስ እየነገረን ያለው እሱ ነው። ደግሞም እውነት ነው። ይሄ እንደ ሁል ጊዜ እውነት ልንቆጥረው እንችላለን። ምክንያቱም የጎደለን ብለን ስንነሳ ከምንድን ነው የሚጎድለው? ካለን ከኛ፣ ካለነውም ከኛ፣ ካለን ከኛ ካለነውም ከኛ ማለት ሕይወት መጀመሪያ መኖር አለበት። ስለ ጉድለት ለማውራት ሕይወት እያለ መብልና መጠጥ፣ ሰውነት እያለ ልብስ፣ እጅግ የሚበልጠው እያለ የሚያንሰው የሚመጣ የሚሄደው ነገር ትኩረት ያገኛል በሰው አይምሮ ውስጥ። ሰይጣን ይህንን ማዕከል አድርጎ በሰው ሕይወት ይቀልዳል። ወገኖቼ በብዙ የሚያስቆዝም ነገር ውስጥ ያላችሁ ሰዎች ሕሊናችሁን ከሳበው ጉድለት ሆኖ ከታያችሁ ጉድለትም ከሆነው ነገር በላይ አስተውሉ። እግዚአብሔር ሳትለምኑት የሰጣችሁ ነገር ይበልጣል። ግሩምና ድንቅ አድርጎ ፈጥሮናል። ሰዎች ነን። ሕይወት አለን፣ ሕያዋን ነን፣ በነፍስ ያለን ያልሞትን እኛ በእውነት መብል መጠጥ ሊጎድል ይችላል በሕይወታችን። ግን መብልና መጠጡ ያስፈለገን በሕይወት ስላለን የምንበላ የምንጠጣ ሰዎች ስለሆነ ነው። እንኳን ሕይወት አልፎ ይቅርና ሰው በጤና ምክንያት መብላት ተስኖት እንኳ፣ በጤና ምክንያት መጠጣት ተስኖት እንኳ መብላት ካልቻለ የፈለገው አይነት ምግብ ቢደረደር ምን ያደርጋል? ስለዚህ መብላት መቻል፣ በሕይወት መኖር፣ መተንፈስ፣ ሕያው መሆን፣ ሌላው መንፈሳዊ ነገር እንኳ ሰማያዊውን ነገር እንኳ ለጊዜው አስቀምጠ ነው በራሱ ከመብል ከመጠጥ ከልብስ ከዚህ ሁሉ ነገር ይበልጣል። ስለዚህ ወገኖቼ በልዑል አምላክ የምታምኑ፣ ኢየሱስ ጌታ የሆነላችሁ፣ የዘላለም ሕይወት ያላችሁ፣ በላይ ያለ አባት ያላችሁ፣ ከዛ ባሻገር ደግሞ በሕይወት የምትኖሩ፣ በሕይወትም ስላላችሁ የምታደምጡ፣ ነፍስ ከመብልና ከመጠጥ ሰውነትም ከልብስ ይበልጣል። ያላችሁ የሚበልጠው ነው። እግዚአብሔርን አመስግኑ። ባላችሁ ነገር ጌታን አክብሩ። ከጭንቀት ውጡ። የጎደላችሁን እያሳየ ትኩረታችሁን በጎደላችሁ ነገር ላይ እያደረገ ባላችሁና በትልቁ ነገር እግዚአብሔርን እንዳታከብሩ የሚያደርግ የጨለማ ኃይል በናዝሬቱ በኢየሱስ ስም የታሰረ ይሁን። ስለ መብል፣ ስለ መጠጥ፣ ስለ ልብስ፣ ስለ ኑሮ፣ ስለ ትዳር የከበደባችሁ፣ በሕይወታችሁ ዙሪያ ባለ ክፍተት ምክንያት ያላችሁን ማየት አቅቷችሁ ማጉረምረም፣ መነጫነጭ፣ ማለቃቀስ፣ በነገር ሁሉ እንደ ዕድለቢስ ራስን መቁጠር ውስጥ ያላችሁ ሰዎች ይሄ ቃል ፈውስ ይሁንላችሁ። እግዚአብሔር ያሳርፋችሁ። ያላችሁ ይበልጣል። ከምትፈልጉት ይልቅ ሳትፈልጉት፣ እናንተ ሐሳብ ሳታቀርቡ፣ እናንተ አስተያየት ሳትሰጡ፣ እናንተ እጅ ሳታወጡ፣ እናንተ ሳትመርጡ የፈጠራችሁ ጌታ አምላካችንና አባታችን የሰጣችሁ በጥረትም በስራም በሰው ቸርነትም በሰው ችሮታም በተለያየ ሁኔታ ልታገኙት ከምትችሉት ይበልጣል። ሰው የማይሰጠው አላችሁ። የጎደለው በጥረታችሁ በራሳችሁ እጅ የሚገኘው ወይም ደግሞ በዚህ የተፈጥሮ ስርዓት ውስጥ የሚገኘው ወይም ደግሞ ከሰውም ሆነ ከመልካም ሰዎች ወይም ከልዩ ልዩ አይነት ልግስና ሊያደርጉ ከሚችሉ ወዳጆች ሊገኝ የሚችል ሊሆን ይችላል። ከሰው ከምትቀበሉት የገዛ እጃችሁም ሰርቶ ከሚያመጣው በላይ እግዚአብሔር የሰራው ማንነት አላችሁ። ነፍሳችሁን ሰው አልሰጣችሁም። ሰውነትም የሰው ስጦታ አይደለም። እግዚአብሔር የሰጣችሁ ሰው ሊሰጣችሁ ከሚችለው ይበልጣልና በሚበልጠው እግዚአብሔርን አመስግኑ። ጸጋና ሰላም ይብዛላችሁ። አባታችን እግዚአብሔር ሆይ፣ ጊዜ ዘመንና ሁኔታ ስለማያደበዝዘው ሕያው ቃል እናመሰግንሃለን። ጌታ ሆይ፣ ይህን ለሚሰማ ሁሉ ረፍት ይሁን። መኖር ለሚያስጨንቃቸው፣ ነገር ለሚፈሩ፣ እንደማያምን ሰው ለሚኖሩ፣ ብርሃን በሕይወታቸው ያለ የጨለማ ቁራጭ ስላጠላባቸው ሰላም ለሌላቸው ሁሉ የሰላም አምላክ ይሄ ቃል ረፍት ይሁንላቸው። ጠላት በሕይወታቸው ያደረገውን ሰልፍ ሁሉ አንተ ተዋጋ፣ አንተ ተሰለፍ፣ አንተ በትን። በኢየሱስ ክርስቶስ ስም የዲያብሎስ ሥራ አሁንም ይፍረስ። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር በረዳን መጠን የምናስተላልፈው መልእክት እየሰማችሁ ጌታን የምታከብሩ ጸጋና ሰላም ይብዛላችሁ። ደግሞ በዜማ እግዚአብሔርን በጋራ እናመሰግናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
በመንፈስ በእውነት ላምልክህ፣ ላምልክህ፣ ላምልክህ። ክብርህን እያየሁ ላክብርህ፣ ላክብርህ፣ ላክብርህ። ይቃኘኝ ይውረሰኝ መንፈስ ቅዱስ፣ ሰንሰለት ይበጠስ ወህኒው ይፍረስ፣ ከእንግዲህ አያስረኝ የሰው መርህ፣ መዝሙሬ ላንተ ነው ስለ ክብርህ፣ ዜማ ላንተ ብቻ ስለ ክብርህ። በመንፈስ በእውነት ላምልክህ፣ ላምልክህ፣ ላምልክህ። ክብርህን እያየሁ ላክብርህ፣ ላክብርህ፣ ላክብርህ። ቅዱስ፣ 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 ምስጋና ላንተ ይኸው ኢየሱስ፣ አምልኮ ላንተ ይኸው ኢየሱስ። ኃያል፣ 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 አምልኮ ላንተ ይገባል፣ ዝማሬ ላንተ ይገባል፣ ታርደሃልና ይገባል፣ ሞተሃልና ይገባል። ቅዱስ፣ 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 ምስጋና ላንተ ይኸው ኢየሱስ፣ አምልኮ ላንተ ይኸው ኢየሱስ። ኃያል፣ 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 አምልኮ ላንተ ይገባል፣ ዝማሬ ላንተ ይገባል፣ ታርደሃልና ይገባል፣ ሞተሃልና ይገባል።
ክብርና ምስጋና ለአምላካችንና ለአባታችን ይሁን። የተወደዳችሁ በእግዚአብሔር ፊት በሰማነው ቃል መነሻነት በጸሎት እንሆናለን። የእግዚአብሔር ቃል ለምክር፣ ለተግሳጽ፣ ልብን ለማቅናት ወደኛ ሕይወት እንደመምጣቱ ጌታ ተናግሮናል፣ አጽናንቶናል፣ አበርትቶናል የምትሉ ሰዎች እግዚአብሔርን በሰማችሁት ቃል አመስግኑ። ደግሞ ተግሳጽም እግዚአብሔር እንደ አባት እንዲህ አይነት መልእክት አድርሶናል ብላችሁ የምታምኑ ሰዎች በእውነት በሚበልጠው ነገር ምክንያት ማክበር እግዚአብሔርን ስላለመቻላችሁ እግዚአብሔርን ይቅርታ ጠይቁ። ጌታን እናከብራለን። ቅዱስ አባታችን እግዚአብሔር ሆይ ምስጋና ይድረስህ። ቃልህ ሕያው ሆኖ የሚሰራም ሆኖ ነፍስና መንፈስን ጅማትና ቅልጥምን የሚለይም ሆኖ ሕይወታችንን ለማቅናት፣ ለመስራት፣ ለማበጀት ወደኛ ሕይወት ዛሬም ስለመጣ እናመሰግንሃለን። ጌታ ሆይ እንዳንጨነቅ በኑሯችን አንተን ተስፋ በማድረግ እንድንበረታ፣ ይሄን የሚሰሙ ሁሉ ይሄን በማስተዋል አንተን እንዲያከብሩ እንዲህ ባለ ምክር መጥተሃልና ክብር ላንተ ይሁን።
ጌታ ሆይ እናመሰግንሃለን። አንተ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ ሁሉን የምትገዛ ጌታ ነህ። ክብር ምስጋና ላንተ ይሁን። ጌታ ሆይ በእውነት ሰይጣን የጎደላቸውን እያሳየ ሔዋንን እንደፈተነ ለሚፈትናቸው፣ ምንም ነገር እንደሌላቸው ለሚያስቡ፣ ባዶ እንደሆኑ ለሚያስቡ፣ ባለፉበት እግዚአብሔር በሰጣቸው ሕይወት እንኳ አንተን ማክበር ላቃታቸው ጌታ ሆይ ይህንን ምክርና ትምህርት አምጥተሃል። አንተ የዘላለም አምላክ ክብርና ምስጋና ይድረስህ። በነገር ሁሉ የምትረዳን፣ በነገር ሁሉ የምታስተምረን፣ ደግሞ እርፍ እንድንል የምትሻ፣ እረፍት የምትመክር፣ እረፍት የምታስተምር፣ እረፍት የምታቀዳጅ፣ ወደ እረፍት የምትመራ፣ በሕያው መንፈስህ በኩል በነገር ሁሉ ጌታ ሆይ እረፍትም ሆነ የመጣ እናመሰግንሃለን። አቤቱ እናመሰግንሃለን፣ እናመሰግንሃለን። አቤቱ እናመሰግንሃለን። የሕይወታችን ጌታ እናመሰግንሃለን። የነፍሳችን ጠባቂና እረኛ እናመሰግንሃለን። እግዚአብሔር ሆይ ያላችሁ እንዲኖራችሁ ከምትሹት፣ ያላችሁ ደግሞ ሊኖራችሁ ከሚችል እጅግ ይበልጣል ብለህ በቃልህ የተናገርክ፣ ነፍስ ከመብል ወይም ከመጠጥ ሰውነትም ከልብስ አይበልጥምን ያልክ፣ በእውነት የሚበልጠው እንዳለን በማመን እናከብርሃለን። ጌታ ሆይ እናከብርሃለን። የሚበልጠው ነው ያለን። አቤቱ የሚበልጠው በሕይወት አለን። በምሕረትህ ጥላ ውስጥ አለን። ሰው በምንም አይነት የኑሮ ከፍታና ዝቅታ ውስጥ እንኳ ቢኖር ጌታ ሆይ ያልሞተ፣ ወደ መቃብር ያልወረደ፣ ነፍስ ከስጋው ያልተለየ፣ በሕያዋን ዓለም በሕይወት የሚመላለስ ጌታ ሆይ ከሁሉ እግዚአብሔር ሆይ የተሻለው እንዳለው ቃልህ ስላስተማረን በእውነት እናመሰግንሃለን። አቤቱ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ሆይ ተመስገን። እኔ በሕይወት ያለሁ፣ ነፍስ ያለኝ፣ መንፈሴ ሕያው የሆነ፣ ያልሞትኩ ጌታ ሆይ ለእኔ ከሚያስፈልገኝ ከየትኛውም የሚበልጠውን ማንነት ጌታ ሆይ እንዳስተውል እንዳለኝም እንዳስብ ስላስተማርከኝ አመሰግንሃለሁ። ይሄንን ለሰሙት ሁሉ ይሁን ጌታ ሆይ። ማንም በጎደለው እንደ ጎደለም በሚያስበው፣ ማንም በሕይወቱ ዙሪያ ክፍተት ሆኖ በታየው እየተብሰለሰለ ጌታ ሆይ በእውነት ምስጋና ቢስ፣ ተስፋ ቢስ፣ ጨለምተኛ ሆኖ ዘመኑ በከንቱ በማጉረምረም በጠላት ተንኮል ምክንያት ጌታ ሆይ በእስራት እንዳያልፍ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ቀኝህ እንዲዘረጋ እንለምንሃለን። አንተ የምሕረት አምላክ፣ የመጽናናት ሁሉ ባለቤት፣ ሁሉን የምትገዛ ጌታ አባት ሆይ ቸርነትና ምሕረትህ በሕይወቴ ዘመን ሙሉ ይከተሉኛል እንዳለ ባሪያህ በምሕረትና በቸርነት በሕይወት የምታኖረን ይህንንም ስለመከርክ ስላስተማርከን እናመሰግንሃለን። ደግሞ እኛ ጌታ ሆይ በልቶ ጠጥቶም ከመኖር በላይ በሕይወትም አለሁ ከማለት በላይ ባንተ አለን እኛ። አንተ ለእኛ የዘላለም ሕይወት ነህ። ሕይወትም መንገድም እውነትም የሆንከው የናዝሬቱ ኢየሱስ አንተ ለእኛ የዘላለም ክብር ነህ። ወዳለህበት ጌታ ሆይ ወደ ከፍታህ ወደ ሕያውነትህ ስበህናል። በሕይወት አለን። ክብር ላንተ ይሁን። እናመሰግንሃለን። ቀሪውን ሰዓት ተረከብ፣ ማስተዋልህ ይብዛልን፣ አመስጋኞች እንድንሆን እርዳን። ደግሞ በዚህ ጸሎት ከሚሳተፉ በብዙ ምሬትና ሐዘን ውስጥ ያሉ፣ የጎደላቸው እንደሚበዛ እየተሰማቸው የሚያጉረመርሙ፣ በእያንዳንዱ ነገር ደስታ የሌላቸው ሁሉ ጌታ ሆይ በእውነት በማስተዋል እረፍት እንዲሆንላቸው በተወደደው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከጭንቀታቸው በዚህ ቃል እንዲወጡ፣ ያላቸው እንደጎደላቸው ከሚያስቡት ነገር የላቀ መሆኑን እንዲያስተውሉ እንድትረዳቸው በጌታ በኢየሱስ ክርስቶስ እንጸልያለን። ስለሰማህንም ክብር ላንተ ይሁን።
ቅዱስ አባታችን ሆይ ተመስገን። የተወደዳችሁ ይህን ሕያው ቃል አብራችሁን የተካፈላችሁ እንግዳ የሆናችሁ ለክርስትናው ሩቅ የሆናችሁ ሰዎች በእግዚአብሔር ፍቅር ለምናችኋለሁ ወደዚህ እውነት እንድትመጡ ክርስቶስ በሕይወታችሁ ስፍራ እንዲኖረው ከኔ ጋር እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ በሉ። እግዚአብሔር ሆይ አንተ ፈጥረኸኛል፣ ግሩምና ድንቅ አድርገህም ሰርተኸኛል። ከኔ ውጭ ያለው ለእኔ የተፈጠረ እኔና በዓለም ያለነው ሁሉ ደግሞ ላንተ ክብር የተፈጠርን ነን። ይህንን በማስተዋል እንድኖር ጌታ ሆይ ጸጋህን አብዛልኝ። ኃጢአቴን ሁሉ በልጅህ ደም ይቅር በለኝ። በሕይወትም መጽሐፍ ከተጻፉት ጋር እንድቆጠር አሜን በማለት ራሴን ላንተ አሳልፌ ሰጠው። ጌታ ሆይ ይህን ስለምታደርግም ክብርም ምስጋናም አምልኮም ላንተ ይሁን ለዘላለሙ አሜን። ተወዳጆች አሁንም በእግዚአብሔር ፊት እንጸልያለን። እግዚአብሔር ሆይ የሚያስፈልገንን የምታውቅ፣ ለኑሮ የሚያሻንን የምታውቅ፣ የምትራራልንና ልትረዳን የምትችል ጌታ ነህ። ክብር ላንተ ይሁን። ደግሞም ጌታ ሆይ እንደ ምሕረት መጠን በእያንዳንዱ ነገር ለኑሮ የሚያስፈልገንንም የምትሰጠን የእኛ አባት የፍጥረት ሁሉ ጌታና አምላክ አንተ ነህ። ምስጋና ላንተ ይሁን። ጌታ ሆይ ተጨንቀው ተርበው በልዩ ልዩ አይነት ጉድለት ውስጥ ሆነው እረፍት አጥተው ለሚኖሩ ሁሉ ቸርነትህን እንለምናለን። አለመሳካት፣ አለመከናወን በሕይወታቸው እንዳለ ለሚያስቡ፣ በኑሯቸው ውስጥ ብዙ ክፍተት እንዳለ ለሚያስቡ፣ ለሚጨነቁ ሁሉ የዚህ ቃል ምክር ጌታ ሆይ እረፍት እንዲሆንላቸው በጌታ በኢየሱስ ስም እንለምናለን። ደግሞ ታመው ሆስፒታል ያሉትን ፈውስ፣ በየቤቶቻቸው ያሉትንም አንተ ዳስ፣ በየጸበሉ የሚገኙትንም አንተ ነፃ አውጣ። ቅዱስ አባት ሆይ ደግሞ እንደ ምሕረትህ ይሄ የወንጌል እውነት ወደ እያንዳንዱ ጓዳ በጽድቅ እንዲገባ የሚሰሙን አንተን በመስማት እንዲያርፉ ቃልህን የሚያደምጡ ሁሉ ጌታ ሆይ እውቀትና ግንዛቤ ብቻም ሳይሆን ሕይወት ሆኖላቸው እምነት ሆኖላቸው መስማትም በእግዚአብሔር ቃል ነው፣ እምነትም ከመስማት ነው እንደተባለ ጌታ ሆይ እምነት ሆኖላቸው እንዲያርፉ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ብዙ ጭንቀታሞች ባሉባት በዚህች ምድር በተለይ በስምህ የተጠራውን ግን ባለማስተዋል ምክንያት ጌታ ሆይ የጨለማ ቁራጭ ያጠላበትን ሁሉ እንድታይ እንለምንሃለን። ጌታ ሆይ ቃልህ በስልጣን ይሰበክ፣ ብዙዎች ንስሐ ይግቡ፣ የብዙዎችም ሕይወት ይቀየር። ደግሞ የምንኖርባትንም አገራችን ኢትዮጵያን ተመልከት፣ በውስጧም ያሉትን የሰው ልጆች ሁሉ አንተ ቃኝ። ጌታ ሆይ ሰላምህን አብዛልን። ጤናማ የሆነውን ነገር እግዚአብሔር ሆይ በምሕረትና በበጎነትህ ስጠን። የትኛውም የጠላት ምክር፣ የሰይጣን ሥራ በስምህ ኃይል ፈጽሞ ጌታ ሆይ የተናደ ይሁን። አንተ የዘላለም አምላክ ፍቅርን የሚነሳ ጥላቻን ያነገሰ መለያየትን ያነገሰ ጸብና አምባጓሮን፣ ጎሰኝነትን፣ መንደርተኝነትን ያሰለጠነ በብዙ ሰዎች ሕይወት እግዚአብሔር ሆይ እንቅፋት ሆኖ የሚሰራ የጨለማ ኃይል በኢየሱስ ስም የታሰረ ይሁን። በሰሜኑ የሀገራችን ክፍል እንዲሁም በሌሎች የሀገራችን ክፍሎች ሁሉ የሚሰማውን እግዚአብሔር ሆይ ለሰው ሕይወት የማይሆነውን ነገር ሁሉ አንተ ፈጽሞ እንድትሽር ሰላምና ፍቅርህን እንድታለብሰን በጦርነት ስጋት ውስጥ ያሉ ሰዎችን ሁሉ ነፃ እንድታወጣ እግዚአብሔር ሆይ እንደ ቸርነትህ ለሀገራችን ለኢትዮጵያ ሰላምህን እንድታበዛ እንለምንሃለን። በኤርትራም ስለሚኖሩ በጸሎት በፊትህ በቆመን ጊዜ እንድናስባቸው አደራ ስላሉን በመላውም ዓለም ስለሚኖሩ በልዩ ልዩ አይነት የሕይወት ውጣ ውረድ ምክንያት ለሚፈተኑ በተለይም ክርስቶስ ምክንያት ሆኖ በወንጌል ምክንያት ዋጋ ለሚከፍሉ ሁሉ ምሕረትና በጎነትህ ይብዛላቸው። ጌታ ሆይ ስለምትሰማንና ስለምትረዳን እናከብርሃለን። ደጋግመን ለምነንህ ሰምተህናል፣ ረድተህናል፣ ዛሬም ትሰማናለህ። ጌታ ሆይ ሰላምህን አልብሰን ደግሞ እግዚአብሔር ሆይ በሰጠህን አንተን የምናከብር ከፍ ከፍ የምናደርግ እንድንሆን ጸጋህ በክርስቶስ ይብዛልን። ይህንንም ስለምታደርግ እናመሰግንሃለን። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ኃይልም ለልዑል አምላካችን ለእግዚአብሔር ይሁን። የተወደዳችሁ ደግሞ እንደ ጌታ ምሕረት ያነበብኩትንና አንደኛዋን ቁጥር ብቻ፣ ቁጥር 25ን፣ ማቴዎስ 6:25 ማለቴ ነው። እሱን ብቻ መነሻ በማድረግ የተካፈልነውን የዛሬውን መልእክት ቀጣይ ክፍል እንደ ጌታ ምሕረት በነገው ዕለት እንመለከታለን። ጌታ በነገር ሁሉ ማስተዋልን ይስጣችሁ፣ ጸጋውን በጥበብ በአእምሮ ሁሉ ያብዛላችሁ። ያለ ክፉ መታሰቢያ የምታሳልፉት ቀሪ ጊዜ ይሁንላችሁ። ደግሞም በነገው ዕለት እንዲሁ ተሰብስበን የጌታ ምክር በመስማት እንድንጽናናና እግዚአብሔር እንድናከብር ጸጋው ይደግፋችሁ ይደግፈን። ወስብሐት ለእግዚአብሔር።
ደህንነቴ ተረጋግጦልኛል፣ ደህንነቴ ተፈጽሞልኛል። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ደህንነቴ ተረጋግጦልኛል፣ ደህንነቴ ተፈጽሞልኛል። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ማነው ካንተ ጋራ ስለኔ በደም የተዳረ? እርግማን ተብሎ ተንቆ በደሌን የሻረ? በአዳም ውስጥ ሆኜ በመንፈስ ከአምላኬ ብለያይ፣ ሞቱን ተባብሬ ሆነልኝ መገኘት በሰማይ። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ደህንነቴ ተረጋግጦልኛል፣ ደህንነቴ ተፈጽሞልኛል። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። የራሴ አይደለሁም ከእንግዲህ ወጥቶብኛል ዋጋ። ኢየሱስ ዋርሳዬ ነጥቆኛል ከጠላት መንጋጋ። ገና ኃጢአት ሳለሁ በፍቅር ለወደደኝ ጌታ፣ በዘመን ርዝመት የማይቆም አለኝ እልፍ እልፍታ። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ደህንነቴ ተረጋግጦልኛል፣ ደህንነቴ ተፈጽሞልኛል። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ከእንግዲህ ሕይወቴ የኪዳን ነው። ነፍሴን የማስገዛው ለገዛኝ ነው። ኃጢአት የሌለበት ያልሳተ ከቶ ወዴት አለ? ቁጣው ያላገኘው በነፍሱ ጌታን ያልበደለ አንድስ እንኳ ጠፍቶ ከፍጥረት ጻድቅ በምድር ጽድቅ ሆኖኛል ጌታ ባላማ ወርዶ መቃብር። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ደህንነቴ ተረጋግጦልኛል፣ ደህንነቴ ተፈጽሞልኛል። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። መዳኔ በሥራ ከሆነ ጸጋው ስለኔ፣ የቀደሙት ነቢያት ማን ነበር ጽድቃቸው ኩነኔ? ስለተሰቀልኩኝ ቀራንዮ ከክርስቶስ ጋራ ለሕግ ሞቻለሁ ሕይወቱ በልቤ እንዲያበራ። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ሂሳቤ ተወራርዷል፣ ዕዳዬ ተወግዷል። ከእንግዲህ ለትርፍ ነው በጸጋው የምኖረው። ደህንነቴ ተረጋግጦልኛል፣ ደህንነቴ ተፈጽሞልኛል። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ ነው። ከእንግዲህ ሕይወቴ የኪዳን ነው፣ ነፍሴን የማስገዛው ለገዛኝ